መልካም መንገድ፣ Bon voyage። እንግዲህ ባህር ላይ ልጓዝ ከፊት ለፊቴ መጓዣ ጀልባዬን እየተመለከትኩ ሳለ ነው እንግዲህ አንድ ዜና ያነበብኩት። ሼህ መሐመድ አሊ አላሙዲ ወደ አገራቸው ሊመጡ ነው የሚል ዜና ነው እያየሁ ያለሁት። ግጥምጥሞሹ ግን እጅግ በጣም ገረመኝ። ያው ግጥምጥሞሹ ደግሞ አንድ ብቻ አይደለም። ከፍለጋዎች ጋር በብዙ የተገጣጠመም ጭምር ነጥቦች እዚህ ውስጥ ማየት እንችላለን። የሸራተኑን ቀረጻዬን አስታወስኩት።
ማለት ሸራተንን ከዚህ ፕሮጀክት ሸራተንን ከኢትዮጵያ ጋር ነጥሎ ማየት ራሱ አደገኛ ነው። በነገራችን ላይ በኢትዮጵያ ቱሪዝም ውስጥ ያልተነገረ ግዙፍ አሻራ ያለው ሆቴል ብቻም ብሎ መግለጽ አይቻልም፣ ተቋም ነው። በነገራችን ላይ ሸራተን የሰራቸው ስራዎችና ሸራተን በራሱ ያለው ትርጉም ትልቅ ነው።
እኔ ብቻዬን ያየሁት የሼሁ ቪዲዮንም እንዲሁ አስታወስኩት። ምናልባት ይህ ቪዲዮ ይፋ ያልሆነ ፍቃድ ባገኘውና ባሳየኋችሁ ብዬ የምመኘው የጠቅላይ ሚኒስትሩና የሼሁ የሳውዲ ቆይታ። አቤት አቤት፣ እንዴት ያሳዝናል! እንዴት አንጀት ይበላል! እንዴት ከብዙ ታሪኮች ጋር ያስተዋውቃል መሰላችሁ፣ ከሰውነት ጋር ጭምር። ላለፉት 7 ዓመታት ገደማ እንግዲህ ሼህ አላሙዲ አዲስ አበባን ረግጠው አያውቁም። ድርጅታቸው ግን በሙሉ አለ። ሁሉም እየሰሩ ነው። እንዲያውም ከአዲሱ ስራ አስፈጻሚ ጀማል በኋላ የጠፉ፣ የከሰሙ ወይ ደግሞ ሊፈርሱ ነው የተባሉ ተቋማት ሁሉ ወደ ስራ የተመለሱበትና በከፍተኛ ሁኔታ ትርፍ ያገኘበትም ነው። እንዲሁ ከፍለጋችን ጋር ተያይዞም አሁን በምታዩቸው ከተማ ውስጥ ባሉ በከፍተኛ የግንባታ ስራዎች ላይ መሬታቸውን ከመስጠት ጀምሮ ከሚያገኟቸው ትርፎች ለእነኚህ ግንባታዎች በማዋጣትም ግንባር ቀደም ወደ መሆንም ተሸጋግሯል።
እዚህ ፕሮጀክት ውስጥ አሁን ሸራተን በዚህ ፕሮጀክት ውስጥ ተጠቃሚ ነው። ሸራተንም ገዝፏል። የሸራተን ባለቤቶች በራሳቸው ደግሞ በልማት ስራዎች ውስጥ አሁን ለምሳሌ አድዋ ትልቁ ሙዚየም ከተሰራበት ጀምሮ አሁን ራሳቸው አልመሐመዲያ የመኖሪያ ትልቅ መንደር እየተገነባ ነው። በዚህ ፕሮጀክቶች ውስጥ የራሳቸው ሚናም አለበት።
ግን ወደ ዜናው እንመለስ። ሼሁ ስለሌሉ ወይም ደግሞ መጥተው ስለማያውቁ፣ ታይተውም ስለማያውቁ እንደ ድሮ ያሉ ያሉ አይመስሉም። ከእሳቸው መጥፋት ጋር የቀሩ ወይም ደግሞ የጠፉ የሚመስሉን ብዙ ነገሮችም አብረው ትዝ አሉኝ። አንዱ ግን አሁን ከፊት ለፊታችን መጣሁ መጣሁ እያለ ያለውና የእሳቸው መገለጫ ሆኖ ወይ ደግሞ ለኢትዮጵያውያን አድማቂ ሆኖ የሚጠቀሱበት እንቁጣጣሽ ነው። ሼሁ በዋዜማው ድል ያለ ድግስ በሆቴላቸው ሸራተን እየደገሱ በርካታ አዲስ ዓመታትን ከኢትዮጵያውያን ጋር በደስታ አክብረዋል። ትላልቅ የሚባሉ ግዙፍ የተባሉ አርቲስቶችን እያስመጡ አዘፍነዋል።
I feel so much love in the air right now.
I know this is a special year for y'all. We want to celebrate with y'all.
ቤት እስኪሰራ እንኳን ቤትና የለኝም አጥር፣ እደጃፍ አለው ኮከብ ስቦጥ፣ ወበል ማሲንቆ ወበል ክራር ዝፈን አገሬ፣ ወበል ዋሽንቶ አንተ ማሲንቆ።
Thank you. God bless you. Good night.
በየቤታችን በጉጉት ጠብቀን አብረን ጨፍረናል። እርሳቸውም ጨፍረዋል፣ ደንሰዋል። ከኢትዮጵያውያን ጋር አዲስ ዓመትን በደስታ ተቀብለዋል። መጪውም አዲስ ዓመት በዚህ መንገድ እናከብር ይሆን ብዬ ዜናውን እያየሁ ተመኘው። አገር ለአንድ ጉዳይ ለዜጎቿ ጥሪ ስታቀርብ አለሁ ብለው እጃቸውን ቀድመው ከሚያወጡ ሰዎች አንዱ ነበሩ። ለምሳሌ ለታላቁ ህዳሴ ግድብ በብዙ አዋጥተዋል፣ ደጀን ሆነዋል ይባላል። ለብዙ ነገር አዋጥተዋል።
ቅድም የጠቀስኩትን ጨምሮ ገበታ ለሸገር፣ ገበታ ለሀገር ስቴዲየም አሰርተዋል። አያሌ ድርጅቶችን አቋቁሞ ለዜጎች ከምንም በላይ ስራ ፈጥረዋል። ለሀገሪቱ ገቢና ክብር አስገኝተዋል። የታመሙትን ደግሞ አሳክመዋል። ሌላ ግዙፍ ታሪክ ነው። የተቸገሩትን ረድተዋል። አሁን ተመልሰው ሲመጡ እነዚህ ሁሉ ተጠናክረው ይቀጥሉ ይሆን ብዬ ተመኘሁ። ቀና ስል ጀልባችን ባህሩን ሰንጥቃ እየተጓዘች ነው። አገራቸውም ልክ እንደ ጀልባዋ ፈተናዎችን እየተሻገረች እየሰነጠቀች መሰለኝ፣ ወይም ደግሞ እንደዛ ተመኘሁ። ኢትዮጵያም ከብዙ ፈተናዎች በኋላ ወደ ከፍታዋ እየወጣች መሰለኝ። ሁለቱም ይቅናቸው ብያለሁ። ለእኔም ለእነሱም እንደው ያድርገውና መልካም መንገድ።